አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ አለ ነገር፣ ሸዋም አለ ነገር፣ ወሎም አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ አለ ነገር፣ ጎጃም አለ ነገር፣ ጎንደር አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር።
ሰበር ዜና። በደቡብ ጎንደር ዞን ደራ ሐሙሲት ሳና ከተማ ሰፍሮ የነበረው የብልጽግና ፓርቲ ጥምር ጦር ከ3 ቀናት ውጊያ በኋላ ሰኔ 9 2016 አካባቢውን ለቆ መውጣቱ ተገለጸ። በምዕራብ ጎንደር ዞን መተማ አካባቢ ከባድ ውጊያ መደረጉ ተገለጸ። በሰሜን ወሎ ዞን ከፍተኛ ቁጥር ያለው የክልሉ ጸጥታ ኃይል ክምችት አለባት የተባለችው ፍላቂት ገረገራ ከተማ በፋኖ ቁጥጥር ስር ገብታ ማርፈዷ ተሰማ። ሰላም ጤና ይስጥልኝ ክቡራን የዩቱብ ተከታታዮቼ፣ እንደምን ቆይታችኋል? ዕለታዊ አገራዊ የተመረጡ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። Subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን ስትጫኑ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ይህ ቪዲዮ like በማድረግ ጀምሮ ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡ። ቀጥታ ወደ ያዝኳቸው መረጃዎች አልፋለሁኝ። እስከ መጨረሻው አብራችሁን ቆዩ። ወደ ያዝኩላችሁ መረጃ ሲሄድ ደቡብ ጎንደር። በደቡብ ጎንደር ዞን ደራ ሐሙሲት ሳና ከተማ ሰፍሮ የነበረው የብልጽግና ፓርቲ ጥምር ጦር ከ3 ቀናት በኋላ ሰኔ 9 2016 አካባቢውን ለቆ መውጣቱ ተገለጸ። በሶስት አቅጣጫ ተከቦ ሲገረፍ የሰነበተው የገዢ ቡድን ጥምር ጦር ሲል የሚጠራቸው የመከላከያ ሰራዊት፣ አድማ ብተናና ሚኒሻ እንዲሁም የፖሊስ አባላት ሙትና ቁስለኛቸውን ሳያነሱ እግሬ አውጭኝ ብለው መፈርጠጣቸውን የጎንደር ዘጋቢ ለማረጋገጥ ተችሏል። በውጊያው 10 የመከላከያ ሰራዊትና ከ25 በላይ የአድማ ብተና አባላት ህዝብን ከሚገድል ወታደራዊ ስብስብ ጋር አንቀጥልም በማለት ፋኖ መቀላቀላቸው ነው የጀነራል ነጋ ተገኘ ክፍለ ጦር የፋኖ አባላት ለሚዲያችን የተናገረው። በአሁኑ ሰዓት የእስቴ መካነ ኢየሱስ ወደ ልጫ፣ ግንዳ ጠመም እና ጅብ አስራ ማርያም ከ800 በላይ የአብይ አህመድ ጥምር ጦር እየገሰገሰ ባለበት በደረሰበት የደፈጣ ጥቃት ወደ ኋላ ማፈግፈጉን ነው ለጣቢያችን ማረጋገጥ የተቻለው። እንዲሁም በሰሜን ወሎ ዞን ከፍተኛ ቁጥር ያለው የክልሉ ጸጥታ ኃይል ክምችት አለባት የተባለችው ፍላቂት ገረገራ ከተማ በፋኖ ቁጥጥር ስር ገብታ ማርፈዷ ተሰማ። በከተማው ሰፍረው በነበሩት የክልሉ ጸጥታ ኃይሎች ላይ ጥቃት የፈጸሙት የፋኖ አባላት ከ50 በላይ የክላሽንኮቭ መሳሪያ ማርከው መታጠቃቸውን የገለጹ ሲሆን፣ ለሚኒሻ አባላቱ እገዛ ለማድረግ ሲገቡ የነበረው ሁለት ኦራል ሙሉ የመከላከያ ሰራዊት በተፈጸመበት ደፈጣ ጥቃት ሙሉ በሙሉ መደምሰሱ ታውቋል። በሰሜን ወሎ ዞን ከፍተኛ ቁጥር ያላቸው የአድማ ብተና፣ የሚኒሻና የፖሊስ አባላት በሰፈሩባት የመቄት ወረዳ ዋና መቀመጫ በሆነችው ፍላቂት ገረገራ ከተማ ላይ ዛሬ ሰኔ 8 2016 ከንጋት ጀምሮ በተካሄደው ውጊያ በእነዚህ የክልሉ ጸጥታ ኃይሎች ላይ ከባድ ኪሳራ መድረሱን ነው የነዋሪዎቹና የፋኖ አባላት በማረጋገጥ የተቻለው። በከተማዋ ከ250 የሚደርሱ የአድማ ብተና አባላትና ከ150 በላይ የሚሆኑ የሚኒሻ እንዲሁም 50 የሚደርሱ የፖሊስ አባላት ሰፍረው እንደነበረ የተገለጸ ሲሆን፣ ይህ ብዛት እንደ ዞኑ በርካታ የክልሉ ጸጥታ ኃይሎች ክምችት ያለባት ከተማ አድርጎ ነበር ነው የተባለው። ይህን ክልል ጸጥታ ኃይል ክምችት በአማራ ፋኖ ወሎ እዝ ላስታ አሳምነው ጽጌ ክፍለ ጦር ስር የሚገኘው ሁለት ብርጌዶች ዛሬ ከንጋት ጀምሮ ወደ ከተማዋ ዘልቀው በመግባት ሙትና ቁስለኛ እንዳደረጉት ነው የክፍለ ጦሩ ዋና አዛዥ 50 አለቃ ወንድሙ ማሩ ለሚዲያችን የገለጸው። በውጊያው ብዛት ያላቸው የአድማ ብተናና ሚኒሻ እንዲሁም የፖሊስ አባላት መገደላቸውና ቁስለኞች ከወደቁበት እንዲነሱ ተደርጎ ወደ ጤና ጣቢያ ሲወሰዱ ማየታቸውን የላይኛው ገረገራ ከተማ ነዋሪዎች ለጣቢያችን የገለጹት። በዚህ ውጊያ 3 ብሬን ጨምሮ ከ50 በላይ የነፍስ ወከፍ ክላሽንኮቭ መሳሪያና በርካታ ተተኳሽ ማርከው መታጠቃቸውን ነው የአማራ ድምጽ የወሎ ዘጋቢ ጋር በነበረው ቆይታ የገለጸው። የክፍለ ጦሩ አዛዥ 50 አለቃ ወንድሙ ማሩ በቀላል ማጥቃት የጠላትን አከርካሪ መስመር መስበር ችለናል ብሏል። ከተማዋ ማርፈጃውን በፋኖ አባላት ቁጥጥር ስር ገብታ ያረፈደች ሲሆን የከተማ አስተዳደሩና የወረዳው ካቢኔዎች ሕይወታቸውን ለማትረፍ ወደ ጎንደር ንፋስ መውጫ መፈርጠጣቸው ነው የተጠቆመው። ማለዳ ላይ ከፋኖ ጋር ውጊያ እየተደረገ በነበረበት የክልሉ ጸጥታ ኃይሎች እገዛ ለማድረግ መነሻውን ከጋሸና ከተማ የሆነው ሁለት ኦራል ሙሉ መከላከያ ሰራዊት ገረገራ ከተማ ሊገባ ጥቂት ኪሎ ሜትር ሲቀሩት ልዩ ስሙ ሲስዬት የተባለ ቦታ ከባድ በሆነ የሽምቅ ጥቃት እንደደረሰባቸው ነው የታወቀው። በዚህ ሽምቅ ጥቃት በሁሉም ኦራል ላይ ተሳፍረው የነበሩ የመከላከያ ሰራዊት አባላት ሙትና ቁስለኛ ሲሆኑ ተሽከርካሪዎቹም ከጥቅም ውጭ መሆናቸውን ነው የአማራ ድምጽ ሚዲያ ያረጋገጠው። በፋኖ አባላት በከተማዋ ሰፍረው በነበሩት የክልሉ ጸጥታ ኃይሎች ሙትና ቁስለኛ በማድረግ ሰፍረውበት የነበረውን ካምፕ ካፈረሱት በኋላ ከተማዋን ለቀው መውጣታቸውን ነው 50 አለቃ ወንድሙ ለጣቢያችን የገለጸው። እንዲሁም ወደ ሸዋ ስወስዳችሁ ሸዋ ግሼ ራቤ፣ ጀንበሬ ሜዳ፣ ውሃ ነፍስና የ50 በር የሚባሉ ቦታዎች በተደረጉ ውጊያ 6 የጠላት ባንዳ ሚኒሻ ተማርኳል። ቁጥራቸው ያልታወቀ የአገዛዙ ሰራዊትም ተደምስሰዋል። አንጾኪያ ገምዛ ወረዳ መኮይ ከተማ አሰለሌ ቀበሌ ወንበር የተባሉ ቀበሌ ላይ በተጣለ ደፈጣ 19 የጠላት ክላሽንኮቭ ተማርኳል። 10 የጠላት ሰራዊት በህይወት ተማርከዋል። ከተማረኩት ውስጥ ሶስቱ የአገዛዙ ሰራዊት ለማምለጥ ባደረጉት ሙከራ ተደምስሰዋል። በከተማው ኦፕሬሽን 3 ባንዳ ሚኒሻ ተደምስሰዋል። በመሃል ሜዳ ወጀድ ሞላሌ በመግቢያ መስኖ በተባሉ አካባቢዎች በተደረገ ውጊያ የጠላት ሰራዊት አንድ አምቡላንስ እና ሁለት የአይሱዚ ቁስለኞች ሙትና ቁስለኛ ሰብስቦ እግሬ አውጭኝ ብሎ መፈርጠጡን ነው የታወቀው። የፋኖን ክንድ መቋቋም ያቃተው ጨቅላው ፋሽስት የአብይ አህመድ ስርዓት ፍጹም ተስፋ መቁረጡን በየመረጃው እየወጡ ይገኛሉ። በቀጣይ 20 ቀናትም ንጹሐን ላይ ያነጣጠረ የተጠናከረ ጥቃት ለመፈጸም እንደወሰኑ ምንጮቻችን መረጃ ይጠቁማሉ። እኛ ደግሞ ይህንን የፋሽስታዊ አገዛዝ ድርጊት ለዓለም አቀፍ ማህበረሰብ ለማጋለጥ የትዊተር ዘመቻችን የምናስጀምረው ይሆናል። ዝግጁ ናችሁ? ቤተ አማራ በሙሉ ዝግጁ ሁኑ። ሁላችሁም ትዊተር ላይ አተኩሩ። ፋኖ ስራውን ይቀጥላል። እኛ ደግሞ የሚጠበቅብንን ሚና መጫወት አለብን። ተንግዲህ የገባው አይወጣም። በእጥፍ እንበቀላለን። የነገስታት ልጆች እየመጡ ነው። ወላሂ ማርያምን አማራ ያሸንፋል። ምኒልክ ቤተ መንግስት መናገሻችን ነው። አራሽ፣ ሰጋጅ፣ ቀዳሽ፣ ተኳሽ፣ ነጋሽ ነው አማራ። ሞት ለአገው ሸንጎ የሸኔ ሽንት ጨርቆች፣ ሞት ለጸረ አማራዎች G7 ስብስቦች፣ ሞት ለወያኔ ሸይጣን ሊቀመንበሮች ስብስቦች። ደም በደም ይጠራል። የሰይጣኑ አብይ አህመድ ሬሳዎች ይገተታሉ። ለነጻነታችን ብቸኛውና ዋነኛው ምርጫችን ፋኖነት ብቻ ነው። በአማራ ፋኖ ወሎ እዝ ከሰኔ 15 ጀምሮ የፋኖ ስልጠና ስለሚሰጥ መቀላቀል የሚፈልግ እራሱን እንዲያዘጋጅ መቶ አለቃ ዮሴፍ አስማረ መልእክት አስተላልፏል። ከጎጃም፣ ጎንደር፣ ወሎ፣ ሸዋ እንዲሁም ማንኛውም ወጣት ተቀላቅሎ መሰልጠን ይችላል ብሏል መቶ አለቃ ዮሴፍ አስማረ።
አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ አለ ነገር፣ ሸዋም አለ ነገር፣ ወሎም አለ ነገር፣ አለ ነገር፣ ዘንድሮ አለ ነገር፣ አለ ነገር፣ አለ ነገር፣ ጎጃም አለ ነገር፣ ጎንደር አለ ነገር፣ አለ ነገር፣